Waa'ee Waaqa koo hin callisu, waa'ee gooftaa koo oolmaa isaatu narra baay'atee hin callisu waa'ee Waaqa koo.
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወቅታዊ ጉዳዮች ላይ የተሰጠ መግለጫ። በኦሮሚያና በደቡብ የሀገራችን ክፍሎች የምትገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በልዩ ልዩ ፈተና ውስጥ እንደወደቀችና ለፈተናዎቹም ምክንያቶች በዋናነት የሚጠቀሱት በየአካባቢው ቋንቋ የሚያስተምሩና የሚባርኩ አባቶች እጦት መሆኑ በልዩ ልዩ ጊዜያት ሲገለጽ ቆይቷል። ይህ ችግር ለረጅም ጊዜ የዘለቀ እንደመሆኑና ጉዳዩን በማስመልከት በተከታታይ ለቅዱስ ሲኖዶስ አቤቱታዎች ቢቀርቡም ቅዱስ ሲኖዶስ ዘላቂ መፍትሔ ማስቀመጥ አልቻለም። በክልሎቹ ውስጥ ካሉ ብፁዓን አባቶች መካከል ሦስቱ ብፁዓን አባቶች የችግሩን መጠነ ሰፊነትና አሳሳቢነት ስለተገነዘቡ እንዲሁም ይህ ችግር ለጥቂት ጊዜም ቢሆን ወደፊት አሁን ባለበት ሁኔታ የሚቀጥል ከሆነ የቤተ ክርስቲያን ሕልውና በተጠቀሱት አካባቢዎች በከፍተኛ ሁኔታ የሚዳከምና አያሌ አብያተ ክርስቲያናት እንደሚዘጉ ተረድተዋል። በመሆኑም ይህንን ችግር ለመቅረፍ የአባትነት ግዴታቸውን ለመወጣትና በቅዱስ ወንጌል ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን አሰማራ ብሎ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የተጠቀሰውን በዚህ የተባለው አምላካዊ ትእዛዝ በማክበር ከመንፈስ ቅዱስ የተቀበሉትን ስልጣን የቤተ ክርስቲያንን ዶግማ እና ቀኖና በመጠበቅ በተለይም ከአባቶች እጥረትና እጦት ጋር ተያይዞ በተደጋጋሚ ለሚነሳው ችግር የምዕመናንን ባህልና ቋንቋ የሚያውቁ አባቶችን ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ አገረ ስብከት በሐሮ ደብረ ጽጌ ቅዱስ ባለወልድ ገዳም ከኦሮሚያና ከብሔር ብሔረሰቦች 26 ኤጲስቆጶሳትን በመሾም ዘላቂ መፍትሔ ሰጥቶ የኦሮሚያና የብሔር ብሔረሰቦች ሲኖዶስን በማቋቋም የምዕራብ ወለጋ ሕዝበ ክርስቲያን መርጦ ባቀረበኝ መሰረት እኔን የምዕራብ ወለጋ አገረ ስብከት ጳጳስ አድርጎ መድቦኛል። ይህም ስመትና ምደባ ሥርዓተ ቤተ ክርስቲያንን የተከተለ በመጽሐፈ አብጥልስ፣ በመጽሐፈ ትእዛዝ፣ በመጽሐፈ ሥርዓተ ጽዮን፣ በመጽሐፈ ዲድስቅልያ፣ በፍትሐ ነገሥት አንቀጽ 5 ቁጥር 105 እና በሌሎችም መጻሕፍት በተደነገገው መሰረት ኤጲስቆጶሳት ሁለት ወይም ሶስት ሊቃነ ጳጳሳት በተገኙበት በዕለተ እሁድ ይሾም በሚለው መሰረት የጥር 14 2015 ዓ.ም ሹመት ዶግማና ቀኖናውን ተከትሎ የተፈጸመ ሥርዓተ ሹመት ነው። ይሁን እንጂ ቅዱስ ሲኖዶስ የተሾሙትን አባቶች በቀና ልቦና ተቀብሎ ለተጠቀሱት የቤተ ክርስቲያን ችግሮች ዋነኛው የመፍትሄ አካል መሆኑን አምኖ ይሁንታ በመስጠት ምደባውን ማጽደቅ ሲገባው ሕዝበ ክርስቲያን ሲበተኑ፣ አብያተ ክርስቲያናት ሲዘጉ፣ ሲቃጠሉ፣ ምዕመናን ሲፈናቀሉ፣ ሲገደሉ፣ ካህናት ሲታረዱ አንድም ቀን የትግራይ አባቶችና የትግራይ ሕዝብ ምዕመናን ሲያለቅሱ ድምፃቸውን ያልሰማ አንድም ቀን የሐዘን መግለጫ ያልሰጠው ሲኖዶስ አሁን ግን ለዚህ ሁሉ መፍትሄ ሲበጅለት አባቶች ሲሾሙ በዚህ ፋንታ ሂደቱን በሙሉ በማውገዝ የተሾሙትንና የሾሙትን አባቶች ስም በማጥፋት ምዕመናን የቤተ ክርስቲያንን ዶግማና ቀኖና እንደተጣሰ በማስመሰል በማደናገርና አላስፈላጊ ብጥብጥና መከፋፈል እንዲፈጠር በማድረግ ከዚያም አልፎ ቤተ ክርስቲያኒቱን ለመዝረፍና ለማጥፋት ከውጭ ወራሪ እንደመጣባት በማስመሰል ሰማያዊቷን ቤተ ክርስቲያን የሐዘን ልብስ እንድትለብስ በማድረግ በታሪክ ውስጥ እጅግ አሳዛኝ ክስተት በጥቂት ሲሞናውያን ግለሰቦች እንዲፈጸም ተደርጓል። ይህ አላስፈላጊ ተግባር የምዕመናንን ሰላም የሚያናጋ ሁኔታ በመፍጠሩ መንግስት የአገሪቱን ሰላም ለመጠበቅ ሲባል ጉዳዩ በአባቶች መካከል በስምምነት እንዲፈታ አስፈላጊውን ድርሻ ሲወጣ ቆይቷል። ለዚህም ጉዳይ ቶሎ መፈጸም መንግስት ቁርጠኛ መሆኑን ለማሳየት የአገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 10 የስምምነት ነጥቦች ላይ መግባባት ላይ ተደርሷል። እኔም ለስምምነቱ አተገባበር ሲባል ካለሁበት አገልግሎቴ ላይ እስከ ግንቦት ርክበ ካህናት በአንድ ላይ ቆይታችሁ ከግንቦት በኋላ ወደ አገረ ስብከታችሁ ትመለሳላችሁ ተብዬ በመንግስት ጸጥታ አካላት ተይዤ ወጥቻለሁ። በስምምነቱ መሰረት አተገባበሩን ሲከታተሉ የነበሩት ምዕመናን የመንፈስ ቅዱስ ልጆቻችን ማለትም የምዕራብ ወለጋ ሕዝበ ክርስቲያን በተደጋጋሚ ወደ ጠቅላይ ቤተ ክህነት በመመላለስ የሚመለከታቸውን የቤተ ክህነት አካላትን ቀርበው ቢጠይቁም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትና ከቅዱስ ሲኖዶስ ጽሕፈት ቤት ከሚመለከታቸው አካላት ቀና መልስ ሳያገኙ ቀርተዋል። ከስምምነቱ ነጥቦች ውስጥ መተግበር የነበረባቸውና እስከ አሁንም ሳይተገበሩ የቀሩትን በምሳሌነት ለመጥቀስ ያህል፣ አንደኛ፣ በስምምነቱ ተራ ቁጥር 1 እና 2 ላይ የሕዝቡን ጥያቄ በሚመልስ መልኩ በቂ በጀትና የሰው ኃይል ተመድቦ በአፋን ኦሮሞ ትምህርተ ወንጌል፣ ቅዳሴና ልዩ ልዩ አገልግሎት እንዲዳረስ የተስማሙ ቢሆንም በጀት ከመመደብና አገልግሎቱን ከማስፋፋት ይልቅ ስምምነቱን በመሻር በጀት የለንም፣ ያለ በጀት ደግሞ አባትን መመደብ አንችልም በማለት ስምምነቱን እንዲቀለበስ አድርጎ የማጭበርበር ስራ ሰርተዋል። ሁለት፣ በስምምነቱ ተራ ቁጥር 3 መሰረት በአካባቢው ቋንቋ የሚያሰለጥኑ ተጨማሪ ኮሌጆችና ትምህርት ቤቶች እንዲከፈቱና እንዲጠናከሩ ማድረግ የሚል ሲሆን በተቃራኒው እስከ አሁን ድረስ የተከፈቱ ኮሌጆችም ሆኑ ማሰልጠኛ ማዕከላት የሌሉና የነበሩትም እንዲዳከሙ ሆነዋል። የተከበራችሁ የአገራችን ሕዝበ ክርስቲያን ልጆቻችን፣ ሶስተኛ፣ በስምምነቱ ተራ ቁጥር 4 እና ተራ ቁጥር 6 መሰረት ለኦሮሚያ ለብሔር ብሔረሰቦች አህጉረ ስብከት በአፋን ኦሮሞ ለኦሮሚያ አገረ ስብከት በሙሉ በአፋን ኦሮሞ የሚያገለግሉ በቂ ኤጲስቆጶሳትን ለ2015 ዓመተ ምህረት ግንቦት ርክበ ካህናት መሾምና በጥር ወር በብፁዓን አባቶች ከተሾሙት መካከል የቤተ ክርስቲያን ሕግና ስርዓት የሚያሟሉ እንዲያጸድቁ የሚል ዋናው የስምምነቱ አካል ሆኖ እያለ እስካሁን ባለው ሂደት የስምምነቱ አካል የነበርነውን እኔንና ብፁዓን አባቶች ወንድሞችን በመተው ከውጭ ሌሎችን በመጨመር የተሾምነውን ኤጲስቆጶሳት ከምርጫ ውጭ እንድንሆን ተደርጓል። ስምምነቱን የተቀበሉ ለማስመሰል መንግስትን ለማታለል ያክልም ከ26ቱ ኤጲስቆጶሳት 3ቱን ብቻ ተቀብለው ግልጸኝነት በሌለው አሰራር እንደገና በድጋሜ በመሾማቸው ስምምነቱንና ሕገ ቤተ ክርስቲያንን ሙሉ በሙሉ አፍርሷል። ይህ አካሄድ ብዙ መሰረታዊ ችግሮች አሉበት። ከላይ እንደገለጽኩት በመጽሐፈ ትእዛዝ 46 እና በፍትሐ ነገሥት አንቀጽ 5 ቁጥር 181 እና በሌሎች የቀኖና መጻሕፍት ላይ በተደነገገው መሰረት የቤተ ክርስቲያናችንን ዶግማና ቀኖና የሚቃረን ነው። ከላይ በተጠቀሰው መሰረት ኤጲስቆጶስ ወይም ቄስ ወይም ዲያቆን ሁለተኛ ተሾሞ ቢገኝ ተሿሚውም ሿሚውም ይሻር ይላል። ስለዚህ በሕገ ቤተ ክርስቲያን የተወገዘ ነው። ክህነት ከማይደገሙ የቤተ ክርስቲያናችን ምስጢራት አንዱ ነውና። በተጨማሪም ተሿሚ ኤጲስቆጶሳትን ለመለየት ምንም አይነት ግልጽ መስፈርት አልተቀመጠም።
በሥርዓተ ቤተ ክርስቲያናችን መሠረት የሚሾሙት አባቶች ቆሞሳት ከሕዝብ ተጠቁመውና ተመርጠው ከመጡ በኋላ በሊቃነ ጳጳሳት ይሾማሉ ይላልና። ከዚሁም ጋር የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ሰላማ እያካሄደ ያለው የሐዲስ ኤጲስቆጶሳት ምርጫ ጥንታዊውን ሕገ ቤተ ክርስቲያን መሠረት ያደረገ እውነተኛና ግልጸኝነት ያለው በሰፊው ሕዝብ ፍላጎት የተከናወነ ከዘር፣ ከዝምድና አባዜ እንዲሁም ከሙስና የጸዳ የመንፈስ ቅዱስ ምርጫ በመሆኑ ለወደፊት ለሚያደርገው መንፈሳዊ ተግባራት ከልብ እየደገፍኩ የኢትዮጵያ ሲኖዶስም ከዚህ በመማር ወደ ልቡ ተመልሰው አሰራሩን እንዲያስተካክል በዚህ አጋጣሚ አሳስባለሁ። እኔም በ6 ወር ቆይታዬና ከኢዮባዊ ትዕግስት በኋላ ለሚጠባበቀኝ ለምዕራብ ወለጋ ሕዝበ ክርስቲያንና በሀገር ውስጥም ከሀገር ውጭም ላሉት ለመንፈሳዊ ልጆቼ ያለሁበትን ሁኔታና የወደፊቱ አቋሜን ለመግለጽና እየተወራ ያለውን የሐሰት ፕሮፓጋንዳ እርሱም እነሱ ጵጵስናቸውን በመተው ገንዘብ ተቀብለው በራሳቸው ፍላጎት ተበትነዋል፣ ለምን ትጮኻላችሁ እያለው ሕዝባችንንና ልጆቻችን ግራ እያጋቡ ስለሆነ እውነታውን ለማሳወቅ ስለተገደድኩ በዛሬው ዕለት ይህን መግለጫ ሰጥቻለሁ። አንደኛ፣ የመንግስት አካላት ባሉበት የተደረሰው ስምምነት የኤጲስቆጶሳት ምርጫ ሲደረግ ለኦሮሚያና ለብሔር ብሔረሰቦች ካላቸው ዝቅተኛ አስተሳሰብና ምን ያመጣሉ በሚል ስሜት በቅዱስ ሲኖዶስ አባቶች በኩል የሕዝብ ጥያቄ ተግባራዊ ሳያደርጉ በዘረኝነትና በጥቅማ ጥቅም ላይ በተመሰረተ የተወሰነ ውሳኔ ስለሆነ የዘንድሮን የኤጲስቆጶሳትን ሹመታቸውን እቃወማለሁ። ሁለት፣ ከዚህ በፊት በስምምነቱ የተገባው ቃል ለኦሮሚያና ለብሔር ብሔረሰቦች በጀት ይመደባል የተባለው በስምምነቱ መሰረት አልተፈጸመም። ይባስ ብሎ ኤጲስቆጶሳቱን ለመመደብ በጀት የለንም እየተባለ የተሳሳተ ግንዛቤ ወይም የሐሰት መረጃ ለመንግስት በማቅረብ የሚደረገው ማጭበርበር አጥብቄ እቃወማለሁ። ሶስት፣ የራሳቸውን ጥቅማጥቅም ለመጠበቅ ለጡረታ የደረሱ ሊቃነ ጳጳሳት አገልግሎት ላይ ማቆየታቸውንና ተደራራቢ አህጉረ ስብከት መያዛቸውን እቃወማለሁ። አራት፣ ሁለተኛ በድጋሜ የተደረገው የኤጲስቆጶሳት ሹመት ከሕገ ቤተ ክርስቲያን ውጭ ስለሆነ አጥብቄ እቃወማለሁ። አምስት፣ ከዚህም በፊት ከተመደብኩበት አገረ ስብከቴና ከአገልግሎቴ ያመጣኝ የመንግስት አካል ከዛሬ ጀምሮ ወደ አገረ ስብከት እንዲመልሰኝ እጠይቃለሁ። ስድስት፣ በየደረጃው ያሉት የመንግስት አካላትም ከአገረ ስብከት እየተሰማ ላለውን የምዕመናን ድምፅ በመስማት የሃይማኖት ነጻነትና የማምለክ መብት እንዲያስከብርላቸውና ለእኔም የነጻነት መብትንና የሃይማኖት አባትነትን ክብር እንዲያስከብርልኝ ከወዲሁ ጠይቃለሁ። ሰባት፣ የምዕራብ ወለጋ ሕዝበ ክርስቲያን መንፈሳዊ ልጆችም እስከ መጨረሻው የሕይወቴ ፍጻሜ ድረስ ከእናንተ ጋር መሆንን ደግሜ ደጋግሜ እገልጽላችኋለሁ። ስምንት፣ በተጨማሪም የተነሳሁበት ዓላማ ለራሴ ክብር ሳይሆን የሕዝባችን ጥያቄ ለመመለስ ስለሆነ አሁንም የሕዝባችን ጥያቄ መንፈሳዊ ጥያቄ ማለት ነው እስከሚመለስ ሙሉ በሙሉ እስከሚመለስ ድረስ የጀመርኩትን መንፈሳዊ ትግልን በጽኑ አቋም የሚቀጥል መሆንን እገልጻለሁ። የምዕራብ ወለጋ አገረ ስብከት ጳጳስና የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ አባል አባ ገብርኤል ነኝ። እግዚአብሔር ኢትዮጵያንና ልጆችን ይባርክልኝ። አዲስ አበባ ኢትዮጵያ፣ ሐምሌ 13 11ኛ ወር 2015 ዓመተ ምህረት። እግዚአብሔር ሕዝባችንና ልጆቻችንን ይባርክልን።
Callisuu waa'ee Waaqa Saatu